በዘንድሮ የአውሮፓ ዋንጫ ጨዋታ ላይ በጉጉት ሲጠበቅ የነበረው ክርስቲያኖ ሮናልዶን ለፖርቹጋል ሀገሩ ሲጫወት ማየት ነበረ። ያም የፖርቹጋል የአውሮፓ ዋንጫ ጉዞ ትላንትና በድል ተጀምሯል፣ ቼክ ሪፐብሊክን 2-1 በማሸነፋቸው። ስለዚህ በዛሬው ቪዲዮአችን ታዋቂው የስፖርት ጋዜጠኛ ፒተር ድሩሪ ይህንን ጨዋታ በእንግሊዝኛ ቋንቋ ትላንትና እንዴት አድርጎ እንደዘገበው ለመመልከት እንሞክራለን። Let's start፣ እንጀምር። ያው በትላንትናው የመጀመሪያ ጨዋታቸው ላይ ፖርቹጋሎች ትንሽ ከበድ ብሏቸው ነበረ። ምክንያቱም በመጀመሪያ ጨዋታቸው ልክ ሲመሩ ስለነበረ በቼክ ሪፐብሊክ 1-0። እናም ፒተር ድሩሪ ከጨዋታው በኋላ ምንድን ነው ያለን? "Portugal stare down the barrel" ይለናል። እናንተ if you stare down the barrel of something ያንን ከባድ የሆነውን ነገር ወይም ፈተናን ተጋፈጣችሁት እንደማለት ነው። ስለዚህ ቼክ ሪፐብሊኮች ፖርቹጋልን 1-0 ሲመሩ ነበረ። ፖርቹጋሎች የአቻነቱን ጎል ራሱ ራሳቸው አልነበረ የሚያገቡት። ሁለተኛውንና የማሸነፊያውን ጎል ደግሞ ጨዋታው ሊጠናቀቅ ሲል ነበረ ማስቆጠር የቻሉት። ለማንኛውም በስተመጨረሻ ያው እነሱ victorious ሆነው ወይም ደግሞ ባለድል ሆነው የትላንትናውን ጨዋታ ማሸነፍ ችለዋል። ለማንኛውም እንደ ፒተር ድሩሪ አገላለጽ ከሆነ screen ኣችን ላይ እንደምንመለከተው አረፍተ ነገር ፖርቹጋሎች they stare down the barrel። ስለዚህ እናንተ ፈተናን ወይም ከባድ ነገርን ከተጋፈጣችሁት ወይም ከዛ ነገር ጋር ፊት ለፊት ለፊት ከተፋጠጣችሁ stare down the barrel of ያንን ነገር specific መሆን ከፈለጋችሁ of ብላችሁ ያንን ነገር ከዛ of ከሚለው ቃል በኋላ መግለጽ ትችላላችሁ። ስለዚህ ፖርቹጋሎች ያው ጨዋታውን አሸንፈው ከወጡ በኋላ በሰጠው የፒተር ድሩሪ አስተያየት ነው ለመማር የምንሞክረው እና stare down Czechia ይለናል ማለት ነው። ቼኪያ ቼክ ሪፐብሊክ እንደማለት ነው። ስለዚህ አንዳንድ ጊዜ ቼክ ሪፐብሊክን ብለው ሊጠሯቸው ይችላሉ። ከዛ በተጨማሪ ደግሞ ቼኪያን ብለው ሊጠሯቸው ይችላሉ። Official ስማቸው ነው በአጭሩ ሲጠራ። እና ለማንኛውም they በዚህን ጊዜ እነማን ናቸው? ፖርቹጋሎች ናቸው። ፖርቹጋሎች ምንድን ነው ያደረጉት? They stare down Czechia። እናንተ ለምሳሌ if you stare down at someone እዛ ሰው ላይ አፈጠጣችሁ እንደማለት ነው። እና ዝም ብላችሁ እንደውም ለምሳሌ አንዳንዴ አይኑ ቀድሞ በተርገበገበ ምናምን የሚል እንወዳደራለን አይደል ከሰዎች ጋር፣ ልክ እንደዛ ማለት ነው። They stare down Czechia በሚልበት ጊዜ ቼክ ሪፐብሊኮችን አደከሟቸው የሚል ትርጉም ሊሆን ይችላል። ወይም ደግሞ እነሱን ምቾት ነሷቸው። እናም በስተመጨረሻ ፖርቹጋሎች ምንድን ያደረጉት? And እናም they won it፣ አሸነፉት። መቼ ነው ጨዋታውን ማሸነፍ የቻሉት? Eventually። የሆነ ነገር eventually ከሆነ በስተመጨረሻ ሆነ እንደማለት ነው። Of course ፖርቹጋሎች they were down 1-0፣ 1-0 ሲመሩ ነበረ። ከዛ በኋላ የሆነ ሰዓት ላይ የቼክ ሪፐብሊኩ ተጫዋች እሱ ራሱ ጎሉን አግብቶ አቻ ሆነው ነበረ። ከዛ ግን በስተመጨረሻ ወይም ደግሞ eventually ፖርቹጋሎች ምን ማድረግ ነው የቻሉት? They won it፣ አሸነፉት እንደማለት ነው። ይህንን ሁሉ ማሸነፍ የቻሉት ከምን በኋላ ነው? After they stare down Czechia፣ ቼኪያ ላይ ወይም ደግሞ ቼክ ሪፐብሊኮችን ምቾት ከነሷቸው በኋላ ተብሎ ሊተረጎም ይችላል። ያው ምቾት ከነሷቸው በኋላ የሚለው ትርጉሙ ምን ሊሆን ይችላል? ያው ቼክ ሪፐብሊኮች ላይ ብዙ የጎል ሙከራዎች ሲያደርጉ ስለነበረ they made Czechia uncomfortable እና በስተመጨረሻ they won it ማለት ነው። እና ያው ጨዋታው ሊጠናቀቅ ሲል ምስሉ ላይ የምንመለከተው ማሊያውን ያወለቀው ተጫዋች አለ አይደል? እርሳስ ላርግበት እሱ ማለት ነው። የእሱ ስም ነው ፍራንሲስኮ I don't even I'm not even going to try to pronounce his name. So moving on። እና አሁን እዚህ ጋር ክርስቲያኖ ሮናልዶ እና እሱ ተቃቅፈው እናያቸዋለን አይደለ? ያው እሱ የማሸነፊያውን ጎል ክርስቲያኖ ሮናልዶ ባለበት ቡድን ላይ ነው እሱ ያስቆጠረው። ስለዚህ ሁለቱ ተጫዋቾች እዚህ ጋር ተቃቅፈዋል እንደምንመለከተው። እና እናንተ ሰዎችን embrace ካደረጋችኋቸው አቀፋችኋቸው እንደማለት ነው። "Ronaldo in embrace" ይለናል ፒተር ድሩሪ። ሮናልዶ ተቃቅፏል እንደማለት ነው። ክርስቲያኖ ሮናልዶ ከማን ጋር የተቃቀፈው? With a boy፣ ከወንድ ልጅ ጋር። እና ለምሳሌ ሰዎች እናንተ ትልቅ ሰው ልትሆኑ ትችላላችሁ። ነገር ግን አንዳንዴ በስራዎቻችሁ ወይም በባህሪዎቻችሁ በጣም ከተናደዱባችሁ "You're acting like a boy" ሊሏችሁ ይችላሉ። እንደ ትንሽ ልጅ እያረገህ ነው እንደማለት ነው። ስለዚህ boy ያው ለትንሽ ልጅ ሲጠራ normal ነው፣ ምንም ማለት አይደለም። ትልቅን ሰው ግን "You're acting like a boy" or ደግሞ "You're a boy" ምናምን የሚባል ከሆነ ያ ሰው immature፣ ያልበሰለ ሰው ነው እንደማለት ነው። ግን ለማንኛውም a boy የምንለው ያለው ይሄ ልጅ ትንሽ ልጅ መሆኑን ለመግለጽ ነው። እና ይህንን ያለበት ምክንያት ለምንድን ነው? With a boy barely half his age። I think ክርስቲያኖ ሮናልዶ 39 ዓመቱ ነው መሰለኝ። ከዛ ይሄ ጎሉን ያስቆጠረው ትንሹ ተጫዋች ደግሞ I think he's 21, I'm not sure። ለማንኛውም almost የሆነ ክርስቲያኖ ሮናልዶ 40 ዓመቱ ነው ብለን እናስብና እሱ ደግሞ 20 ዓመቱ ከሆነ ይሄ ልጅ የክርስቲያኖ ሮናልዶ እድሜ ግማሽ አይደለ? ሮናልዶ 40 ዓመት ኖረ ካልን እሱ ደግሞ 20 ዓመቱ ነው ካልን ያው ግማሽ እንደማለት ነው። እና ለማንኛውም ክርስቲያኖ ሮናልዶ የእሱን A boy barely half his age፣ የእሱ ግማሽ ዓመት የሆነውን ልጅ ምን አድርጎታል? Embrace አድርጎታል ወይም ደግሞ አቅፎታል እንደማለት ነው። እና ይህ ልጅ ምንድን ነው ያደረገው? He won it right at the death። At the death የምንለው ልክ ሊያልቅ ሲል እንደማለት ነው፣ መጨረሻ ሰዓት ላይ። እና he won it for Portugal፣ ለፖርቹጋል አሸንፎላቸዋል ወይም ደግሞ he scored the winning goal for Portugal፣ ለፖርቹጋል የማሸነፊያውን ጎል ያስቆጠረላቸው ይህ ትንሹ ልጅ who is barely half the age of Cristiano Ronaldo፣ የክርስቲያኖ ሮናልዶ እድሜ ግማሽ የሚሆነው ልጅ አሁን ከክርስቲያኖ ሮናልዶ ጋር መተቃቀፉን ነው ፒተር ድሩሪ ሊነግረን የፈለገው። ስለዚህ ፍራንሲስኮ ብለን እንጥራው በ first name ኡ፣ was embraced by Cristiano Ronaldo። እና አሁን ስለ ጨዋታው አጠቃላይ እንደ summary አይነት ወይም አጠቃላይ እየነገረን ነው ማለት ነው። እና ቼክ ሪፐብሊኮች ምን ነበሩ? ቼኪያ ይለናል። They were ነበሩ። ስለዚህ ቼክ ሪፐብሊኮች ምንድን ነበር የነበሩት? They were so bold። እናንተ bold ናችሁ ከተባለ ደፋር ናችሁ እንደማለት ነው። ምክንያቱም የክርስቲያኖ ሮናልዶን ቡድን ፖርቹጋልን ነው የሚገጥሙት እና በትላንትናው ጨዋታ ላይ they were so bold፣ በጣም ደፋሮች ነበሩ እና ቼኪያ had ነበራቸው ይለናል። ስለዚህ had የ have past tense አይደለ? ስለዚህ ስላለፈ ነገር ነው እያወራልን ያለው። እና ቼክ ሪፐብሊኮች ምን ነበር የነበራቸው? They had a diamond of a lead። አንድ ቡድን lead እያደረገ ነው የምንል ከሆነ እየመራ ነው ማለታችን ነው። ስለዚህ diamond ደግሞ አልማዝ ማለታችን አይደለ? ስለዚህ ልክ አልማዝ ወይም ደግሞ ወርቅ የሆነ መሪነት ነበራቸው። ምክንያቱም ቼክ ሪፐብሊኮች ፖርቹጋሎች ጨዋታውን አሸንፈው ከማለቁ በፊት 1-0 ሲመሩ ነበረ። Leading Portugal 1-0። ስለዚህ ወርቃማ የሆነ ወይም ደግሞ ልክ እንደ diamond የምንቆጥረው መሪነት አልነበራቸውም። From Provod፣ I hope I pronounce his name correctly። ለማንኛውም ይሄኛው 14 ቁጥሩ ተጫዋች ነው ጎሉን አስቆጥሮ የነበረው እና የእሱ ጎል ምን አይነት ጎል ነበረ? It was a wonderful goal፣ አሪፍ የሚባል ጎል ነበረ እና ይህንን ጎል በምን አይነት መልኩ ነው ያገኙት? Which through their robustness ይለናል። Robustness የምንለው ለምሳሌ እናንተ robust ናችሁ ከተባለ ጠንካራና ጤናማ ናችሁ እንደማለት ነው። ስለዚህ እነሱ ይሄንን ጎል ማለት ነው earn ን ያደረጉት። እናንተ ለምሳሌ ገንዘብ ልታገኙ ትችላላችሁ። ያንን ያገኛችሁትን ገንዘብ I earned it የምትሉ ከሆነ ለፍቼ ያገኘሁት ገንዘብ ነው እንደማለት ነው። ስለዚህ ለፍተው ያገኙት ጎል ነበረ። ያው ቼክ ሪፐብሊኮች በስተመጨረሻ ቢሸነፉም መጀመሪያ ላይ ግን they had a diamond of a lead from Provod። I sense that I'm mispronouncing this guy's name። ለማንኛውም መጀመሪያ ላይ አሪፍ የሚባል መሪነት ነበራቸው። ያንን መሪነት ደግሞ earn ያደረጉት ለፍተው ያገኙት እንደነበረ ይህ አረፍተ ነገር ይነግረናል። ከዛ ግን ይለናል but ስላለ ነው poor ራናች፣ I think እንደዚህ ብሎ ነው ያለው። ለማንኛውም ራናች ይሄኛው የቼክ ሪፐብሊኩ ተጫዋች ነው እና ለምሳሌ poor እከሌ በምንልበት ጊዜ ስማቸውን እዚህ ጋር ተክተን ምስኪን እንደማለት ነው እና እዚህ ጋር poor ራናች ያለበት ምክንያት ለምንድን ነው? ፖርቹጋሎች they were 1-0 down፣ 1-0 ሲመሩ ነበረ፣ 1-0 በቼክ ሪፐብሊክ ማለት ነው። ከዛ እሱ ራሱ ጎል ላይ አግብቶ ነው 1 አቻ እንዲሆኑ ያረጋቸው። ስለዚህ ራናች ራሱ ላይ ስለሆነ ያገባው it was an own goal። An own goal ሲሉ ከሰማችኋቸው ጋዜጠኞቹ ኳስ በምታዩበት ጊዜ ያ ተጫዋች ራሱ ጎል ላይ ነው ያገባው እንደማለት ነው። ስለዚህ ራሱ ጎል ላይ ያገባው መቼ ነው? 7 or so minutes later፣ 7 ወይም እንደዛ አካባቢ ከሚደርስ ደቂቃ በኋላ እንደማለት ነው። ስለዚህ or so ሲባል እዛ አካባቢ እንደማለት ነው። ስለዚህ 7 or so minutes later፣ ከዛ በኋላ ምን ተፈጠረ? And then with a stumble to ይለናል 2 minutes shy of 90፣ 90 ደቂቃ ሊሆነው 2 ደቂቃ ሲቀረው እንደማለት ነው። ስለዚህ ጨዋታ አንድ የእግር ኳስ ጨዋታ የሚጠናቀቀው 90 ደቂቃ መደበኛ ሰዓቱ አይደለም፣ በ90 ደቂቃ ያልቃል እና 4 ደቂቃ ነበር የተጨመረው። ከተጨመረው 4 ደቂቃ ሊያልቅ 2 ደቂቃዎች በቀሩበት ጊዜ ቅድም የተመለከትነው ትንሹ የፖርቹጋሉ ተጫዋች enabled። Enable አደረጋችሁ ማለት የሆነን ሰው አስቻላችሁ እንደማለት ነው። በዚህን ጊዜ ግን enable ያደረገው ማን ነው? ፖርቹጋል። ፖርቹጋሎችን አስቻላቸው። ምን ለማድረግ? ፖርቹጋሎችን ብቻ አይደለም፣ ፖርቹጋልንና all their superstars። እከሌ he's a superstar ወይም ደግሞ she's a superstar ብለን ልናወራ እንችላለን። ምን ማለታችን ነው? እነኛን ሰዎች superstar ናቸው በምንልበት ጊዜ በጣም ታዋቂ ናቸው እያልን ነው። ስለዚህ የፖርቹጋል ብሔራዊ ቡድን ላይ ክርስቲያኖ ሮናልዶ አለ፣ ብሩኖ ፈርናንዴዝ አለ፣ በጣም ብዙ ታዋቂ ሰዎች አሉ እና እነዚህን ታዋቂ ሰዎች ምን እንዲያደርጉ ረዳቸው ወይም ደግሞ enable አረጋቸው ወይም አስቻላቸው to turn it round። የሆነን ነገር if you turn it round ወይም ደግሞ ሌሎች turn It around ብለው A ን ጨምረው pronounce ሊያደርጉት ይችላሉ። ስለዚህ አንድ ቡድን ውጤቱን turn it around ወይም ደግሞ turn around አረገው ከተባለ ውጤቱን ቀለበሱት እንደማለት ነው። ለምሳሌ እናንተ ነጋዴ ከሆናችሁ መጀመሪያ ስኬታማ ላትሆኑ ትችላላችሁ። ነገር ግን ያ ውድቀታችሁን if you turn it around ከውድቀት ወደ ስኬት ቀለበሳችሁት ወይም ቀየራችሁት እንደማለት ነው። እና ለማንኛውም ይሄ 90 ደቂቃ ሊሆነው 2 ደቂቃ ሲቀረው የገባው ጎል ለፖርቹጋልና ለፖርቹጋል superstar ኦች ወይም ለፖርቹጋላውያን ታዋቂ ተጫዋቾች ጨዋታውን turn it around እንዲያደርጉ አስችሏቸዋል። ስለዚህ ትላንትና ፖርቹጋሎች ጨዋታውን አሸንፈው መውጣት የቻሉት በምን ምክንያት ነው? Because እንደ ፒተር ድሩሪ አገላለጽ ከሆነ because they insisted ይለናል። እናንተ ለምሳሌ insist አረጋችሁ ከተባለ በቃ በሀሳቤ ጸናለሁ አላችሁ እንደማለት ነው። ከዛ አረ አይገባም በፍጹም ምናምን ትላላችሁ አደለ? ወይም ደግሞ ሰዎች የሆነ ነገር ሲሏችሁ I insist ካላችሁ በቃ ባልኩት ነገር እጸናለሁ፣ ሀሳቤን አልቀይርም እንደማለት ነው። ስለዚህ በትላንትናው ጨዋታ ላይ ሮናልዶ and his crew ይለናል። Crew የስራ ባልደረባ እንደማለት ነው። ነገር ግን ቢሮ ውስጥ የሚሰራ ሰው አይደለም። ለምሳሌ መርከበኞች አሉ አይደለ? እነዛ አንድ ላይ የሚሰሩት የስራ ባልደረቦች crew ይባላሉ። አየር ላይ የሚሰሩ የስራ ባልደረቦች አንድ ላይ crew ይባላሉ ማለት ነው። ስለዚህ ሮናልዶና የስራ አጋሮቹ፣ ሮናልዶ and his crew ምን አደረጉ? They insisted፣ አንበገርም አሉ የሚል ትርጉም ሊኖረው ይችላል። ምክንያቱም 1-0 ሲመሩ ነበረ። አንሸነፍም፣ አንበገርም ብለው ጨዋታውን የክርስቲያኖ ሮናልዶ ቡድን ሮናልዶ and his crew insist በማድረጋቸው ምክንያት አሸንፈው መውጣት ችለዋል ማለት ነው። ስለዚህ ሮናልዶ and his crew insisted ያለን ለዛ ነው። እምቢ አንሸነፍም ብለዋል የሚል ትርጉም ሊኖረው ይችላል ማለት ነው። ስለዚህ አሁን ለምሳሌ በዚህን ሰዓት ላይ ቼክ ሪፐብሊኮች ምን አይነት ስሜት ሊሰማቸው ይችላል? Of course every Portugal fan, because these days የፖርቹጋል ፖርቹጋላዊ ብቻ አይደለም ፖርቹጋሎችን የሚደግፈው እና ፖርቹጋልን የሚደግፍ በሙሉ በጣም ደስተኛ ነው የሚሆነው። As you can see እዚህ ጋር ለምሳሌ በጣም በቃ ደብሯቸዋል ቼክ ሪፐብሊኮች፣ ምክንያቱም አሸንፈን እንወጣለን ብለው ተስፋ ኖሯቸው ነበረ። ነገር ግን ፒተር ድሩሪ ምንድን ነው የሚለን? Czechia lick their wounds ይለናል። እናንተ if you lick your wounds በቃል በቃል ስንተረጉመው ቁስላችሁን ላሳችሁት እንደማለት ነው። ነገር ግን ይህ ፈሊጣዊ አነጋገር ነው። ፈሊጣዊ አነጋገር ወይም idiom ዋናው ዓላማ ምንድን ነው? ቃል በቃል አይደለም የሚተረጎመው። ስለዚህ እናንተ if you lick your wounds ለራሳችሁ አዘናችሁ፣ መጥፎ ነገር የሆነባችሁና በቃ ለምሳሌ ልትሸነፉ ትችላላችሁ። ከዛ ስትሸነፉ if you lick your wounds በቃ if you feel sorry for yourself ተብሎ ሊተረጎም ይችላል እና አሁን በቃ ለራሳቸው ያዝናሉ ቼኪያዎች ተብሎ ሊተረጎም ይችላል። ሌላኛው ትርጉሙ ደግሞ ምንድን ነው? If you lick your wounds በቃ በሀዘን ጊዜ ከዛ ሀዘን ለማገገም ወይም ደግሞ አዎ ከዛ የሀዘን ስሜት ወይም የድብርት ስሜት ወይም ከዛ ከሽንፈት ስሜት ለመውጣት ጊዜ ትወስዳላችሁ ማለት ነው፣ ሀዘናችሁ እንዲወጣላችሁ። ለማንኛውም በአሁን ሰዓት ላይ Czechia lick their wounds፣ ቼክ ሪፐብሊኮች ለራሳቸው አዘኑ ተብሎ ሊተረጎም ይችላል። Because they almost had it፣ በቃ ለጥቂት ፖርቹጋልን አሸንፈው ነበር። መጀመሪያውን ወይ 1-0 ባይመሩ ይሻላቸው ነበረ። This is it for today. I hope you guys enjoyed today's video. See you tomorrow. የነገ ሰው ይበለን።